ፎቶዋን blur አድርጋችሁ ነው እንደው እንደዚህ ደረሰባት ተጠቃሽ ከሆነ ለህብረተሰቡ የምታስተምሩት ፊቷን ጋርዳችሁ እንዲህ እንዲህ ደረሰብኝ ብትል እኮ መልካም ነው። ጆካ መግባት ፈልገ ነው። So በዛ ልክ ነው መሆን ያለበት። ተግባባን። በዛ ልክ ነው መስመር ማስተካከል ያለብን።
የምታምነው ቢሰድብ መስሚያ ጥጥ። ስማ፣ ለእናንተም ኔትወርክ ይቆራረጣል እንዴ? ግን ተስፊ
መብራት
ወላሂ ግን እኔ እየደበረኝ ነው ታውቃለህ። እኔ አንተ በነበርክበት ጊዜ ፖለቲካውን በደንብ በምንወያይበት ጊዜ ሁሉንም ማድመጥ የምትችል ሰው፣ መመለስ የምትችል ሰው ስለነበርክ አሁን ተስፋዬ እኮ እኔ ተስፋዬ ቁሞ እየሄደ የተረገጠውን ሰው ፋና ላይ ገና እንትን አለብህ ብሎ እኮ የሚያውቅ ሰው እኮ ነው። ደህና ነህ ግን?
አለሁልህ። እንዴት ነህ ጆካ? Peace ነው።
አለሁ። ስራ እንዴት ነው?
ስራ በጣም አሪፍ ነው።
በቃ ከአሜሪካ ቁርጥ አድርገህ ኢትዮጵያ በድበህ ቁጭ አድርገህ።
አዎ፣ ከአውስትራሊያ።
አውስትራሊያ ነበርክ። ያው ያው በለው ይሻላል።
አዎ፣ ምን ታደርገዋለህ?
እኔ የምልህ እንትና ወሎ በሄድክ ሰዓት ፋኖዎች አላገኙህም ነበር መንገድ ላይ?
ኧረ አግኝተውኛል።
አሃ። ለምን ለእኔ አልደወልክልኝም ነበር? የት አገኙ?
በነገር ላይ ፋኖ ምናምን እኔ ድፍን ኢትዮጵያ
እና የት ነበር ያገኙ?
ማለት መረጃ ፈልገህ ነው?
ማለት መረጃ ሳይሆን መንገድ ላይ አርማንያ ምናምን ቀጥታ በአፋር ካልሆነ ሄዳችሁ ሊያገኙ ይችላሉ።
ኧረ በነገር ላይ ነገም ተነስቼ እኮ እኔ ድፍን እኮ እሄዳለሁኝ እኮ አማራ ክልል ብዙ ስድስቴ ሰባቴ ሄጃለሁ። አሁን ለምን አላገኙህም ነው? አግኝተውኛል። በነገር በጣም ነው የሚወዱኝ፣ በአስተሳሰቤ፣ በንግግሬ፣ በማደርገው ነገር። ምንድን ነው እስቲ አሁን አንተ የኔን እንደዚህ ከፋኖ ጋር ወር ከእንትን ጋር ማያይዝ የፈለግከው?
አንተ ብልጽግና ነህ፣ ብልጽግና ነህ። ይሄ እኮ የታወቀ። አንተ ሰውዬ ተው፣ እኔ ጋር
ምንድን ነው?
ገዳም ገዳም ቄስ ቄስ አትጫወት። እኔ እናንተ እንተዋወቃለን።
ማስረጃ አንድ ወረቀት ካመጣ ብልጽግና ለመሆኔ አንድ ነገር መረጃ ካመጣ የምር አደንቃለሁ። ወንድሜ።
ቆይ ቆይ፣ እንዴ?
እኔ ብልጽግና ለመሆኔ ብልጽግና ነህ ነው አይደለ? የብልጽግና መለኪያ አለው አይደል ወይ?
No፣ የብልጽግና መለኪያ no፣ ቆይ አንድ ጊዜ እኔ አሁን እኔ እናንተ ዛሬ ያለውን ተዋወቁ፣ ቢያንስ የፖለቲካ አቋምህን አውቀዋለሁ።
No፣ እኔ ምንም የፖለቲካ አቋም የለኝም።
ስንነጋገርበትም የነበረበትን ታውቃለህ።
ሳወያያችሁ ነበር ድሮ።
መወያየት ብቻ ሳይሆን
ምናምን ሀሳቤን ይገልጻሉ። ከዛ ውጪ ብልጽግና መሆንም ከፈለግኩ መብቴ እኮ ነው። ምንም የተለየ ነገር የለውም። ግን የዛ ምልክት አለብህ ወይም ደግሞ እንደዛ ታራምዳለህ ለምትለው
እኔ አሁን ጥሩ መልካም። እኔ አንድ ጥያቄ እሱን ካነሳ ጥሩ ነው። እሺ ታወያያለህ። አሁን ቅልቦች የሚባለው የእናንተ ድርጅት ነው?
ቅልቦች ራሱን የቻለ ድርጅት ነው። እኛ ጀጎል።
አንተ ምን ላይ ነው የምትሳተፈው?
ጀጎል ነው። እኔ ጀጎል ከአረብ ሀገር በሚመጡና ደቡብ አፍሪካ ባሉ እህት ወንድሞቻችን ነው ድርጅት ከፍተን።
በውጭ ሀገር ተሰደው ያሉትን የነዛን መርዳትና የእነሱን የተለያየ እንትኖችን መተባበር ነው። መልካም። አማራ ክልልስ በድሮን እየተቀጠቀጠ ለሚሞቱ ምን አማራ ኢትዮጵያ አይደለም? ለእነሱ ብትደርሱ ከሀገር ውጭ ካለው ሀገር ውስጥ ያለው አይበልጥም? አማራ አልሞተም ብለህ ታምናለህ?
ይኸውልህ አሁን ችግሩ ምንድን ነው መሰለህ? ልክ ይህንን ነገር record ተደርጎ ሲቀርብ ማናዝን ይመስላል። በነገር ላይ በብዙ መንገድ እኔ ለሚሞቱ ማንኛውም ኢትዮጵያ ውስጥ ላሉ እናቶችም ሆነ ወገኖቻችን ድምፅ ሳልሆን የቀረቡበት ጊዜ የለም።
ክልሉ ላይ ገብተሃል፣ ክልሉ ላይ ገብተሃል። ኮማንድ ፖስቱን አይተዋል። እኔ አሁን የምጠይቅ ጥያቄ እናንተ በውጭ ዓለም ከወር አንድ ቀን ከ3 ወር አንድ ቀን የሚመጣውን አስክሬን የሚደርስባቸውን ችግር እሱን ለመንከባከብ ነው አላችሁ። ክልሉ ላይ አለበት፣ ክልሉ ላይ በተወለደበት በሰፈሩ ላይ የሚሞተው እሱ ንጹሐን እሱንስ?
እሱ እንግዲህ እኔ በጎ አድራጎት ነው የምሰራው። የፖለቲካ ደጋፊ or ደግሞ ለምን ትገላለህ ለምን አትገልም የሚል ጉዳይ ውስጥ አይደለም። ለምሳሌ አንድ ጥያቄ ልጠይቅህ። ቀይ መስቀል ወይም ደግሞ ቀይ ጨረቃ የበጎ ስራ ነው የሚሰራው አይደል? በጦርነት መሀል ጦርነቱ እንደዚህ እንደዚህ ነው የማለትና የመተንተን ስልጣን የለውም።
ተቆራረጠ። ኧረ ተው፣ እናንተም ጋር ኔትወርክ ይቆራረጣል። እንደ እኛ ጋር ብቻ መስሎኝ እኮ ነበር። አማራ ክልል guys ተስፌ በቃ አልሆነው ነገሩ። Guys፣ እኔ እሰማለሁ፣ እኔ እሰማለሁ። አይ no፣ ትክክለኛ ነገር እኮ ከሆነ፣ በጎ አድራጎት ከሆነ በጎ አድራጎት መጀመሪያ ሀገር ላይ ክልል ላይ ያለውን ነገር ኢትዮጵያ እንደ ኢትዮጵያ በጎ አድራጎት እንደ ኢትዮጵያዊነት ከሆነ የሚደረገው ያ ወድቆ ገበሬው ወድቆ መውጫ መግቢያ ሕክምና የሚያስፈልገው ስንት እርጉዛን ስንት በሽተኛ መድኃኒት በየጊዜው የሚያስፈልገው በኮማንድ ፖስት 24 ሰዓት ታጥሮ ያለው ወገናችን አለ። ሌላ ብሔሮች ሊከፋቸው ይችላሉ። ግን ቅድሚያ ሀገር ውስጥ ላለው እንጂ በውጭ ሀገር ያለው ሳይሆን ሀገር ውስጥ ያለው ነው። በጎ አድራጎት ገደልክ አልገደልክ ብሎ መናገር ሳይሆን ሂሮ በተግባር ለተጎዳው ለወደቀው ምግብ ላጣው ወገናችን ለሱ ምግብ ማድረስ እፎይታን መድኃኒትን ማድረስ እሱ ነገር እኮ ግዴታ ገደልክ ማለት አይደለም። በጎ አድራጎት ከሆነ እንደ ኢትዮጵያ ግን ከጀርባ
ወገኖቻችን እንደምረዳ ታውቃለህ።
የለም እኮ ተቋርጠ ነበር ተስፌ።
Data እንትን እያለ ነው። ይህን ሁሉ አውርቼ እንትን አልተሰማም።
እናቴ ትሙት አልተሰማህም። እኔ ለብቻዬ እስካሁን ህዝቡን አሳምኛለሁ አባቴ።
ይመች በ data።
እሺ እኔ አሁን ገደለ አልገደለ የሚባለውን ጥያቄ ሳይሆን እኔ አሁን አቋምህን እና በደንብ ስለማውቀው ችግር የለውም። እሱ በስራም ጋር ይሄን ተናገር እያልኩ ሳይሆን አማራ ክልል በዚህን ጊዜ ችግሩ ባለበት ጊዜ ሂደሃል። አሁን በ24 ሰዓት ውስጥ በዛ ክልል ላይ የሚኖረውን ማህበረሰብ ታውቃለህ። በዛች በ24 ሰዓት ውስጥ ስንት በሽተኛ መድኃኒት አፋጣኝ ሆስፒታል የሚሄድ በሺዎች አሉ። ምሳሌ ነው የምነግርህ። እኔ አሁን ሌላውን ተውና ከሰዓት ሰዓት ብዙ አደጋ የሚደርስ በመውደቅም ይሁን እርጉዝ፣ ስኳር ታማሚ አለ፣ አፋጣኝ ሆስፒታል ሂዶ ፍትህ የሚያገኝ አለ። በተለያየ መርዛማ ነገሮች የሚሆን ያው ከጦርነቱ ውጭ ፈጣሪ ባለው ነገር እያልኩ ነው። አማራ ክልል በሄድክበት ጊዜ 12
ጆከር፣ አሁን በነገር ላይ እኔ
አዳምጠኝ፣ ልጨርስልህ፣ አዳምጠኝ ልጨርስ።
እነዚህን ችግሮች ያልካቸውን ችግሮች የመድረስ ኃላፊነት ነው ያለብኝ።
Okay፣ እሱን የመድረስ ኃላፊነት አለብህ።
ምናልባት አሁን አንተ በተጠቀመው ሚዲያ ውስጥ
አሁን እኔ እያልኩ ያለሁት ነገር
እዚህ ጋር ብቻ አድርገኸው የምትናገርበት ነገር የራስህ ቢዝነስ or ደግሞ የራስህ ስራ ነው የሚመለከትህ፣ ፖለቲከኛ ስለሆንክ ነው። እኔ እዛ ውስጥ አይደለሁም።
ፖለቲካ ውስጥ እኔ እኮ አሁን አንተ ክልሉ ላይ
ይሄ ስኳር የሚያስፈልገው የታመመው ሰው ለመርዳት ምንድን ነው ማድረግ ያለብኝ ነው።
Guys፣ እኔ ነኝ የማልሰማው እሱ ነው።
አሁን ተስፍሽ የታመመ ሰው አለ እንደዚህ አካባቢ ላይ
እኔ ነኝ
ተባበራል። ገባህ አይደለ? ችግሩ የሚመጣው ምንድን ነው? በፖለቲካው ተናግረህ እንዲህ የሚያደርገውን አስቁም። እንደዚህ ችግር አለ፣ እኔ ያንን የምተነትንበትም ጊዜ
አንደኛ ነገር ይኸውልህ፣ አሁን እየተደማመጥን አይደለም። ኔትወርክ
እንደማይበጅ ከድሮም ጀምሮ ታውቀኛለህ።
Foul እያሰራኝ እኮ ነው። አያችሁት አይደለ? እኔ ይኸውላችሁ እኛ ባደግንበት ማህበረሰብና እዛ ክልል ላይ ከ12 12 ሰዓት የሚዘጋው እንስሳ ነው። ጅብ እንዳይበላው ከብት የተለያየ አውሬ እንዳያጠቃው ከ12 12 ሰዓት ይዘጋል። ይሰማል አሁን?
ስለዚህ አሁን እንዳልከው anyhow በዚህ አጋጣሚ መርዳት ያለብንን ነገር አናውቅም።
ዛሬ mood ያዘብኝ።
ዘርና ሃይማኖት ሳለይ ብሔር ሳለይ አሁንም የአማራ እናቶች
አሁን እሰማለሁ ተስፌ?
ተግባር አዎ፣ ትሰማለህ። I think ኔትወርክም ሲይዘኝ አንተ ማስተላለፍ የምትፈልገውን
ጌታን እንዴት እንደተጫወክብኝ ልንገርህ። ሀሳቤን አልጨረስኩም። አውቀህ ትቆራረጣለህ፣ ኔትወርክን ታቆራርጠዋለህ፣ data ን አጥፍተው ተመልሰህ ትመጣለህ። የዋራህ መስለህ mood ትይዝብኛለህ። እኔ እኮ ምንም የሚጠፋኝ ነገር እኔ ልልህ የፈለግኩ በጎ አድራጎት ነው የምትሰራ። እኔ ፖለቲካውን ተወው አውቃለሁ፣ ፖለቲካ አቋምህን ግን ቢሆንም አሁን እኛ እዛ ስናድግ እኮ በጎ አድራጎት እኔ እኮ አሁን ስለ በጎ አድራጎት እኮ ነው እየጠየቅኩ ያለው።
ስለ በጎ አድራጎት ጠይቀኝ እስኪ።
በጎ አድራጎት ነው። እኛ እዛ ክልል ላይ እንስሳ 12 ሰዓት ላይ ፀሐይ ሲገባ ይዘጋል። ጠዋት ፀሐይ ሲወጣ ይለቀቃል። ለምን ሌላ
ከበጎ አድራጎቱ ጋር ምን ያያይዘዋል አሁን?
እሺ፣ አሁን በጎ አድራጎት እኮ እየነገርኩህ እኮ።
አዎ፣ ጠይቀኝ።
በዛች 12 ሰዓት ግን አማራ ክልል ላይ ሕክምና የሚያስፈልጋቸው በጦርነቱን ትተኸው ነው እያልኩህ ያለሁት።
ስለዛ አሁን
በተፈጥሮ የስኳር ታማሚ አለ፣ በጣም እርጉዞች አሉ። ከ12 12 ሰዓት ግን ማንም መንቀሳቀስ አይችልም፣ መኪና መንቀሳቀስ አይችልም። ሕክምና የሚያስፈልጋቸው ከኒና መግዛት የማይችል አለ። ይሄ ሁሉ ነገር አለ።
እሱ አሁን ለዛ ህዝብ እንድረስለት ነው እያልከኝ ያለው?
ለነዛ መድረስ አትችልም። በጦርነት በጥይት የተመታው ምናምን ትተኸው ይህንን በቃ በተፈጥሮ ሁኔታ ህሙማኑ እዛ ላይ መድረስ አትችሉ።
እሱ ችግር የለም። እንደ አንድ ኢትዮጵያዊ እያደረግኩም ነው ያለሁት። ሚዲያ ላይ የምታቀኝ ሰዎችን ሳግዝ እንጂ በለው በለው እና ሳታኩስ ወይም ደግሞ ግደለው ስል አይደለም።
Smart ነህ እኮ አንተ።
ላይ
አትልም እንዴ? ይሄን አትልም አውቃለሁ። ተስፌ።
ምንድን ነው እሱ ምነግርህ፣ የእኛ ድርጅት እንግዲህ ድርጅት ፈቃድ ሲሰጠው አረብ ሀገር ያሉትን እህቶች እና ወንድሞች ለማገዝ እና ደቡብ አፍሪካ ያሉትን ለማገዝ ነው የተቋቋመው የተከፈተው። So በዛ ልክ እያስተናገድን ያለ ነው። በነገር ላይ በጣም ብዙ እህቶቻችን ችግሩን ታውቀዋለህ መቼም አግዘኸኝም ታውቃለህ አይደል? የሚፈጠሩ ነገሮችን ብዙ መከራዎችን የሚያሳልፉ አረብ ሀገር ያሉ እህት ወንድሞች እንዳሉ ታውቃለህ። እነዛ ላይ
ሀቢባ ደውላበት። ሀቢባ ደውላበት ነው። ተስፋ ያረዳ እኮ ነው። እኔ እኮ አውቃለሁ። ተስፋ ድብን ያለ አክቲቪስት እኮ ነው። ድብን የኦሮሞ ነፃ አውጪ። ኧረ እባክህ አቡዲ ደወለ። ባል በቀል ውረድ።
Connection እየተቋረጠ ነው። ኔትወርክ ሲቋረጥለት በደንብ እኮ ማውራት ይችል ነበር። Joke I think መጣሁኝ። አሁን መጥቻለሁ መሰለኝ። በነገራችን ላይ እኔ ምን አምናለሁ መሰላችሁ? ማንም ሰው ነፃ ሆኖ ሀሳቡን እስኪጨርስ ድረስ እንዲናገር እፈቅዳለሁ። ምክንያቱም መመለስ የምችል ሰው ስለሆንኩ ለምጠየቀው ነገር በቂ መልስ መመለስ ስለምችል በብዙ መንገድ ስሜ ተነስቷል እዚህ ሚዲያ ላይ በብዙ መንገዶች ማለት ነው። ለነዛ ነገሮች ግን ማረጋገጫ ስትሉ ምንም የለም። ተግባባን። መሰጠት መነገር ያለበት ነገር ይሄ ነገር እንደዚህ ነው፣ ይሄ ነገር እንዲያደርግሃል ነው። እንደዛ የሚል አንድ ሰው ማስረጃ ይዞልኝ ከመጣ በይፋ እንግዲህ ይቅርታም ለመጠየቅም ሆነ ለመጠየቅ ዝግጁ ነኝ እና አሁንም የምነግራችሁ ጦርነት ለማንም ጠቃሚ አይደለም። እንኳን እንደኛ ማደግ ባለበት ፍጥነት ማደግ ባለበት 130 ሚሊዮን ባለበት ሀገር አይደለም አንድ ጥይት እናቶቻችን አይደሉም እንስሶቻችን መስማት የለባቸው። የሁሉም እናት እናቶቻችን ናቸው። በቦታውም ላይ ያለ ወደፊትም ፖለቲካውን ተቀላቅሎ የሚመጣም አካል ካለ በሰለጠነ መንገድ በ21ኛው ክፍለ ዘመን ላይ የተሻልን ሆነን መምጣት አለብን ነው ሁልጊዜ የምነግራችሁ። ሰው በአይምሮ ስንሰለጥን ጦርነት ምን እንደሆነ ይገባናል። በአይምሮ እንትን ስንል ብለህ ብሎ ብሎ ሁሉም ጥቅሙን የሚያስከብር እኮ ነው አይደል? የትኛው ነው ለእናቴ ውሃ ያጠጣል? ማንነትን ተከትሎ እኔ ኦሮሞ በመሆን ያገኘው ጥቅም ምንም የለም። እናቴ ያገኘችው ነገር የለም። አካባቢ ላይ ያገኙት ነገር የለም። ተመሳሳይ ህይወት ነው የምንኖረው። አንድ እንጀራ መበላ ሁለት እንጀራ ሆኖልኝ አልመጣም። የተጠቀመ ሰው ሊኖር ይችላል። እሱ የስራው ባህሪ ነው። ራሳቸው የሄዱባቸው መንገዶች ያኛውም መጣ ይሄኛውም፣ ይሄኛውም ብሔር መጣ ይሄኛውም የሚጠቀሙ ግለሰቦች እንዳሉ ይታወቃል። So በስም ሳይሆን ህዝብ እንደ ህዝብ አይጠላም፣ አይነገርም። እንትኖች ተብሎ አማራ፣ ኦሮሞ፣ ትግሬ ተብሎ የሚፈረጅ ነገር የለም። So ምንድን ነው ልነግራችሁ የምፈልገው? ሰው ስትሆኑ የምታስቡት እንዴት ነው መሰላችሁ? የአማራ እናት የኔ እናት ነች፣ የትግራይ እናት የኔ እናት ነች፣ የኦሮሞ እናት የኔ እናት ነች፣ የሁሉም ብሔር ብሔረሰብ እናት የኔ እናት ነች የሚለውን ነገር ነው የምታስቀድሙት። እዚህ ሚዲያ ላይ የምታውቁኝ ዘር፣ ቀለም፣ ሃይማኖት ሳልል የማግዘውን ምረዳውን ነገር ነው። እንደ ፕሮጀክት አምጥቼ እየረዳ ያለሁት ያንን ነው። ሰው መርጬ ወይም በብሔር እንትን አጥላልቼ የምሰራው ነገር ካለ ግን ይሄ ነውርም ስለሆነ እኔም መጋለጥ አለብኝ እና so ሀሳቦችን አልቃወምም። ማንም ሰው የራሱን መብት ማካሄድ እና መናገር አለበት። ግን አንተ እንደዚህ ነህ ተብሎ ለሚወራው ነገር ተንተርሶ ተሳስቆ የሚታለፍ ነገር አይደለም መሆን ያለበት። ከሆንኩኝ ይኸው ማስረጃ፣ ተስፋዬ ክንፈ እኮ ይኸው እንዲህ ይላል እንጂ እንዲህ እንዲህ ነው። የት አግኝተኸኝ ታውቃለህ? የት አግኝታችሁኝ ታውቃላችሁ? የትኛው ፖለቲካ ላይ ተሳትፌ አይታችሁኝ ታውቃላችሁ? የትኛውን ግደለው ፍለጠው ስል ታገኛኛላችሁ? የትኛውን ብሔረሰብ ሳንቋሽሽ፣ ስንቅ፣ ስሰድብ አውቃችሁኛል? So በዛ ልክ ነው መሆን ያለበት። Anyhow አሁንም ስራችን መልካም ነገር ማድረግ ነው፣ ሰው መሆን ነው። የታመመ ሰው በነገራችን ላይ በጦርነቱ ጊዜ፣ በትግራይ ጦርነት ጊዜ የሚጥል በሽታ ያለባቸው ብዙ ወገኖች ነበሩ፣ መድኃኒቱን በነፃ የሚያገኙ ማለት ነው። Data ውን ገብታችሁ ብታዩ በጦርነቱ ጊዜ መድኃኒቱን ማግኘት አቅቷቸው ብዙ የሞቱ ወገኖቻችን አሉ። ጦርነት ለማንም አይበጅም። ማንም ይሁን ምን ቁጭ ብሎ መነጋገር ከቻለ ጥሩ ነው። ምክንያቱም ፖለቲካ ስራው የሆነ ሰው አለ አይደል ህይወቱን የሰጠለት። እኔ ደግሞ እንደዛ አልተፈጠርኩም። እኔ ሰው ልጆችን እወዳለሁ። ሙስሊም ክርስቲያን ሳልል፣ ዘርን ሳልመርጥ ጓደኞቼ ሁሉም ብዙ ልጆች ጓደኞቼ ከኔ ጋር ማንገናኝ በሀሳብ የምንገናኝ ብዙ ወንድሞች አሉኝ እና እንትን አይደለም፣ ጆከርን ጨምሮ። በነገራችን ላይ ጆከር ከኔ ጋር ወዳጅ ነው። ችግር ሲመጣ አንዳንድ ጉዳዮች ላይ የምናወራባቸው ጉዳዮች አሉ፣ የምንረዳዳባቸው ጉዳዮች አሉ። እህቶችን protect በማድረግ የሆነ ችግር ሲመጣ ምናምን የተለየ ነገር የለውም። የምወደው ወንድሜ ነው ጆከርም ቢሆን። So ማናችሁም የራሳችሁን ዓላማ ማስኬድ ትችላላችሁ። ምንም ችግር የለውም። ሚዲያው አለ አይደል? ቲቪዋ የእናንተ አይደል? Screen ኑ የእናንተ አይደል? ለምናደርገው ነገር ኃላፊነት ወስደን ተጠያቂ የምንሆንበት ነገር ላይ ፊት ለፊት ነው መተን እያወራን ያለ ነው። እና ዋናው ጉዳይ ያው ሀሳቡን ስላነሳ ወደዛ መስመር ሄደ እንጂ ጉዳያችን ዛሬ የእነዚህን ልጆች ጉዳይ ነው። የሰርካለምን ጉዳይ ነው አንስተን እያወራን ያለ ነው። ስለ ሶስቱ ልጆች ነው እያነሳን እና እያወራን ያለ ነው። ስለዚህ የሰርካለምን ጉዳይ መስመር ለማስያዝ ብቸኛውና ወሳኙ ነገር እንደነገርኳችሁ የሁለቱ ልጆች አባት እባካችሁ አሁንም bio ኣችን ስልካችን አለ። የሁለቱ ልጆች አባት መታችሁ መነጋገር አለብን። እናንተ ፍቃድ ስትሰጡ ነው እሷም ወደ ሕክምና የምትሄደው ልጆቹንም መርዳት የምንችለው። አንድ ከሌለና አቅም ከሌለና መምጣት ካልቻሉ ግን ሁለተኛው step መጠለያዎች ተዘጋጅተው የህግ አካል involve ማድረግ አለበት። ያ ነው። ስለዚህ በተቻለን አቅም ባለሙያዎችም የምናግዛትም ነገር እነዚህ እየተፈጠሩ የሚነገሩ ነገሮች እንደ ሚዲያም መቋረጥ አለባቸው። ዩቲዩብ ላይ እየቀረጻችሁ የምትለቋቸው ሰዎች stop አቁሙ። ተግባባን? Stop አድርጋችሁ አቁሙ። So እኔን ጥያቄ መጠየቅም ማውራት የምትፈልጉ ከዚህ ሀሳብ ውጭ ሌላ ማንም ማስተናግደው እኔ በፕሮግራም እና በፕላን ነው ማስተናግደው እና ጥያቄ ካላችሁ በፈለጋችሁት መስመር የሰርካለምና የሰርካለምን ጉዳይ አንስተን እንትን እንላለን። ከዛ ውጭ ሌሎች ሀሳቦችን ማራመድ ወይም ደግሞ በፖለቲካው እናወራለን የምትሉ እዛ የፖለቲካ የሚያወያዩ አሉ፣ የእናንተን ቤታችሁ አለ። ስለዚህ በየቤታችሁ ያንን ነገር ይዛችሁ አንስታችሁ መወያየትም መናገርም even እኔንም መናገር ከፈለጋችሁ ቤታችሁን ከፍታችሁ እንደፈለጋችሁ መናገር ትችላላችሁ። ምንም ችግር የለብኝም። ፍቃድ ሰጥቻለሁ። ተግባባናል። ዘቅዝቃችሁ ስትሰድቡኝ ግን አሪፍ ፎቶ ብትጠቀሙ ግን ደስ ይለኛል። So ምንድን ነው ምላችሁ በየትኛውም መስመር እነዚህን ጉዳዮች ለመፍታትና መስመር ለማስያዝ እንትን እንላለን።
ተግባባን አይደለ? ያው አንዳንድ ጊዜ ምን አለ መሰላችሁ፣ በዚህ አጋጣሚ ላይ ይሄ ቤት የለመደው ሰውን መርዳት ነው። ጆካን አሁን አላስገባውም። ጆከርንም አላስገባው ለምንድን ነው? በእንደዚህ እንደዚህ ጉዳይ ጥያቄ እፈልጋለሁ ለተረዱ ለተቸገሩ ሰው ብሎ ስለ ድርጅት የሚጠይቀኝ ከሆነ አስተናግደዋለሁ። ግን በተገኘው አጋጣሚ መልእክቱን አስተላልፎ የእኔን ሚዲያ ደግሞ ለሌላ መስመር ቢጠቀመው መፍቀድ የለብኝም፣ የቤቱ ባለቤት እኔ ስለሆንኩ ማለት ነው። ስለዚህ የፖለቲካ አመለካከትህን ማራመድ ትችላለህ፣ መጠቀም ትችላለህ። So የኔ ቤት በእርዳታ ነው የሚታወቀው። አሁንም ያነሳሁት issue ከፖለቲካ ጋር አይደለም፣ ከአንድ እናት ጋር ነው። እዛ ጉዳይ ላይ ብቻ መታችሁ ሀሳባችሁን መሳተፍ ትችላላችሁ። ስለዚህ አላስገባውም። So ማላስገባው ደግሞ እንደዚህ ነው እንደዛ ነው ስላለኝ ሳይሆን በቃ መረጃም ካለው መናገርም ካለበት እኔንም የብልጽግና አባል ነህ ብሎ የሚናገርበት access ኡ ካለው መረጃውን አውጥቶ መናገር ይችላል። ከዛ ውጭ ግን please በተቻለን መጠን መልካም ስራ ላይ የምናስብ ሰዎች መግባት እንችላለን እና so ነህ የምትሉኝ ሰዎች እኔ ቤት ብዙ ባትቆዩ ጥሩ ነው። ቤታችሁን ክፉትና ይሄ እኮ ነው ብላችሁ እንትን በሉ። በነገራችን ላይ ሚዲያውን ጠንቅቆ መጠቀም ያለበት ሰው በምን ጉዳይ መጠቀም እንዳለብኝ ጠንቅቄ የማውቅ ሰው ነኝ። ዘር፣ ቀለም፣ ሃይማኖት ማለኝ ምንም ጫጫታ የሚያስደርገኝ ሰው አይደለም። ምንም ጫጫታ ማለት ነው። ተግባባን እና እንትን የምትሉ ሰዎች ምናልባት የመሳደብ ምናምን ያላችሁ ያው ያላችሁን ነገር ነው የምትገልጹት እና አንዳንድ ሰው comment ላይ እያየው ስለሆነ ነው። እና በርቱ በርቱ። So ምንም የሚደንቅ ነገር የለም። ስለዚህ አሁን ወደ ዋና ጉዳያችን ስንመለስ ዛሬ የሰርካለምን እንደዚህ ደፍረናል እያለች የምትናገረውን ሰው፣ ስንት መከራ የደረሰበትን ሰው አግኝተነዋል። ተግባባን፣ አግኝተነዋል። ታሪኩ በጣም የሚያሳዝን ነው። ነገ ታዩታላችሁ interview ን። በጣም የሚያሳዝን ምስኪን፣ ከዛ ህይወቱ ሳይወጣ አሁን ራሱ ሹፌር ነው። ከዘበኝነቱ አልፎ መንጃ ፈቃድ አውጥቶ አሁን ደግሞ በሹፍርና የሚተዳደር ሰው ነው። ፈቅ እንኳን ያለ ሰው አይደለም። በጣም የሚያሳዝን ሰው ነው። ምክንያቱም እንዲህ ሆነናል በሚል ስለሆነ ብር እየተሰበሰበና እርዱን እየተባለ ያለው ይሄ ነገር ደግሞ ይሄ አካል ወጥቶ ደግሞ ያለውን ነገር ከራሱ አንደበት ስትሰሙት የምትወስኑት ነገር አለ። ተግባባን። ስለዚህ በተቻላችሁ መጠን እግዚአብሔር ረድቶን ይሄ ነገር እንዲስተካከል ጥረት እያደረግን ነው የምንገኘው። ሚዲያዎች ግን at least YouTube ላይ የምትለቁትን ነገር ለህፃን ልጆቻችን የሚሆን ነገር ልቀቁ። Thank you ቤትዬ። ህፃናቶች ማይሆን መስመር ውስጥ ገብተው ቤታችን ስንከፍት እንዲህ አይነት የመጠቀና ሌላ ዓለም ውስጥ ያለ የቪዲዮ ስብስብ አይቶ የመጣን ልጅ 6 ዓመት እና 7 ዓመት ይህንን አድርግ ተብሎ ዋይፋይ ተሰጥቶት ቪዲዮ ሲያይ የከረመን ልጅ አጨናንቆ እሱ ደፍሮ ምንም እንደማይሆንና እንደማይደረግ ሚዲያው ላይ የፈለገውን ሲናገር ስለከረመ በዛ ልክ እየታሰበ ሚዲያ ላይ የምታሰራጩ ሰዎች እናንተ ከዛ መታረም አለባችሁ። ለትውልድ የሚጠቅም ነገር አይደለም እያስተላለፋችሁ ያላችሁት። ይሄ ህፃን ልጅ ነው፣ 13 ዓመት ነው። ውይ እሱ ትልቅ ሰው ነው ምናምን አይደለም። ትምህርት ቤት ሳይሄድ 6 ዓመት ሙሉ አንድ ቤት ውስጥ ተዘግቶበት data ና WiFi የተሰጠው ሰው ምን አይነት ነገር ሊያይ ይችላል የሚለውን ነገር ታውቁታላችሁ። Interview ንም እያያችሁት ነው አይደል? ጎግል አድርጌ search አድርጌ ሰምቼ እያላችሁ እየነገራችሁ ነው። ነገ የሚያሳዝን ቦታ ላይ እንዳይወድቅ ይሄ ልጅ ማድረግ ያለብንን ነገር የእናንተ ልጅ ቢሆንስ፣ ይሄ ህፃን ልጅ የእናንተ ልጅ ቢሆንስ? ተግባባ። ስለዚህ ይሄ ልጅ ነገ ምን ሚዲያው ደግሞ ከ13 ዓመት በታች የሆነ ህፃን ልጅ ስለሆነ blur አድርጋችሁ ብታቀርቡት ፊቱን እንዳይታይ፣ ነገ ትምህርት ቤት ሲገባ እንዳይሳቀቅ፣ ይሄ ልጅ ይሄ ልጅ የተባለ አሁን ታክሲ ላይ መንገድ ላይ እንዳያሳንሱት። እነዚህ ነገሮች ሁሉ trauma ናቸው። Trauma ውስጥ ከታችሁት ሌላው ልጁ የሆነ ነገር እንዲሆን መገፋፋትም ማድረግም የለብንም እና ሚዲያዎች ጥንቃቄ ብታደርጉ መልካም ነው። ይህንን ነገር እንግዲህ መስመር አስይዘነው ደግሞ የተሻለ ነገር ይዘን እንመጣለን። ልጆቹ የእኛም ልጆች ስለሆኑ እናታችንም ስለሆነች እሷም እንደዚህ አይነት ችግር ውስጥ የገባችበት ያሳለፈችው ብዙ መከራ አለ። ይህንን መከራ አስተካክለን ተመልሳ እሷም ልጆቿም ወደ ትምህርት ገብተው መስመራቸውን ይዘው ነገ በእርግጠኝነት ዛሬ የሰደቡንን ያሉንን የተናገሩን ነገር ረስተውት ወደ መስመር ሲመጡ ሊያመሰግኑን የሚችሉበት፣ ትውልድም ሊድን የሚችልበት፣ እነዚህ ልጆች ደግሞ ነገ ተለውጠው ትልቅ ነገር የሚያደርጉ ልጆች እንዲሆኑ የሚፈጠርበት አጋጣሚ ላይ መረባረብ አለብን ባይ ነኝ። So ምናልባት በዚህ ጉዳይ ላይ ሀሳብ መስጠት የሚፈልግ ሰው ካለ፣ ሀሳብ መስጠት የሚፈልግ ሰው ወደ 30 ሰው request ልኳልና በመድኃኒዓለም ሀሳብ መስጠት የሚፈልግ ሰው ካለ አንድ ሁለት ሰው ላስተናግድና live ን እጨርሳለሁ። እኔም ለአንድ ሰዓት መጥቼ information update ማድረግ ነበር የፈለግኩት። እባክህ የምትሉ ችግር ላይ ያላችሁ ልጆች እህት ወንድሞቼ፣ ማታም live እገባለሁ። እሺ sorry አልረሳኋችሁም። በጣም ብዙ እህቶቻችን ችግር ላይ ያላችሁ፣ አንድ እህት ዱባይ ላይ ህይወቷ ያለፈ ልጅ አለች። ምናልባት ዱባይ ያላችሁ እህት ወንድሞቼ የምትሰሙኝ ከሆነ መታገዝ ያለባት ልጅ አለች። አስክሬኑን ለማምጣት 2000 ድራም ከፍላ 3000 ድራም ተጨማሪ ክፈይ ተብላለች። እሷንም ማገዝ ይኖርብናል። So okay, so ችግር ላይ ያላችሁ እህት ወንድሞቼ እንትን እንላለን። እስኪ ኢሱና እስቲ ግባ። I think በዚህ ጉዳይ ላይ ሀሳብ ቢሰጠኝ ደስ ይለኛል። ምክንያቱም ሆፕ ትልቅ ተቋም ስለሆነ ኔትወርኩም እኮ በቃ አንገላጀጀኝ። መብራቱ ጠፍቶብኝ እኮ ምንም ማድረግ አልቻልኩም። ቤተሰቦች እሰማለሁ።
ብያለሁ። የሚመች ቦታ አይደለሁም፣ ግን ሀሳብ እሰጣለሁ ብዬ አስባለሁ እና mute አደርጋለሁ እስክትፈቅድልኝ ድረስ።
ተናገር ተናገር፣ ኢሱ ተናገር። ኔትወርክ እያስቸገረኝ ነው።
እሺ በቃ ጥሩ፣ እድሉን ከሰጠኝ አመሰግናለሁ። ምክንያቱም ይሄ የብዙሃን ልጆችን እጣ ፋንታ፣ አንዳንድ ልጆችን እጣ ፋንታም የሚወስን ነው እና ምክንያቱም የሚወስን ማለት አርአያ ሊሆን የሚችል ነው ብዬ አስባለሁ፣ በ negative side ማለት ነው። እና ስለዚህ ብዙዎች እንግዲህ ቤታቸውን ዘግተው ወይ ደግሞ የትምህርት ገበታ ላይ ሳይገኙ በመላው ኢትዮጵያ ውስጥ አንዳንድ ቦታዎች ላይ በችግርም በተለያዩ ምክንያቶች እንደዚህ አይነት ታሪኮች ይኖራሉ ብዬ አስባለሁ። ይሄ ያው ገፍቶ ስለወጣ ጥሩ ማስተማሪያም ነው ብዬ አምናለሁ በአንድ በኩል። ነገር ግን ምንድን ነው መደረግ ያለበት የሚለው ጉዳይ ላይ ነው መሄድ ያለብን ብዬ ማስበው። እንደ ሀገር ትልቅ issue ነው። በጣም ትልቅ ትልቅ በጣም ትልቅ issue ነው እና ስለዚህ የኔ ሀሳብ ምንድን ነው መሰለ ወይ ደግሞ እንደኛ ተቋምም፣ sorry mute ሆነ። እንደኛ ተቋምም ሆፕ በህፃናት ጉዳይ ነው የሚሰራው። International charity organization ነው። በጣም በርካታ ህፃናቶችን እናስተምራለን። በተለይ በጣም ይመለከተናል ብዬ አስባለሁ። ምክንያቱም የእኛ ዓላማ ምንድን ነው? ሁሉም ልጆች ተሰጥኦና ራዕይ ያላቸው የሚል ነው። አንደኛው እንግዲህ ተሰጥኦና ራዕይን ከማበልጸግ ወይ ደግሞ ከማውጣት አንጻር ትምህርት ነው። የትምህርት መሰረታዊ ትምህርት ልጆች መማር አለባቸው የሚል ሀሳብ አለ። ስለዚህ ይህንን ታሪክ እንግዲህ ወደ ሴቶችና ህጻናት ጉዳይ መወሰድ አለበት አንደኛ፣ ምክንያቱም ዘላቂ መፍትሄ እንዲያገኝ የእሱ ብቻ ሳይሆን የበርካታ ልጆች መፍትሄ ያገኛል ብዬ አስባለሁ በዚህ ጉዳይ ላይ። እና social media ንም ደግሞ ከምን አግባብ መጠቀም border ኦችም ያስፈልጋሉ። እንደዚህ አይነት ታሪኮች በጣም ብዙ ህዝብንም ህጻናትንም የሚበክሉ ስለሆኑ ማለት ነው። እና ሌላው እንግዲህ በዚህ ጉዳይ በ charity በተለይ charitable የሆኑ organization ኖች አንድ ላይ በዚህ ጉዳይ ላይ የሆነ meeting ቢደረግ እና ወሳኝ የሆነ ነጥብ ተይዞ በተለይ ከ civic society ጋር እንዲሁም ከሚዲያ አንትኖች ጋር ተቋማት ጋር የተወሰነ ነገር ቢሰጥበት መልካም ነው ብዬ አስባለሁ። ምክንያቱም ይሄ ዝም ብሎ በቀላል የሚታይ ጉዳይ አይደለም። ምክንያቱም በቀላል የሚታይ ጉዳይ አይደለም። ምናልባት በሚዲያ ተወርቶ ሊቀር ባይሆን ባይ ነኝ እና ስለዚህ civic society ም ጭምር፣ civic society ማለት እንግዲህ በተለያዩ ወደ ከ6,000 በላይ የሚሆኑ የ NGO ስብስብ ጥምረትን የሚመራ ድርጅት ስለሆነ እንደ ሀገር አቀፍ፣ ስለዚህ መታየት አለበት። እንደዚህ አይነት ችግር የእውነት seriously መታየት አለበት እና trauma ነው ይሄ። Trauma ም ደግሞ ልጁ ታክሞ ለወደፊት ትምህርት ቤት የሚሄድበትን መንገድ እኛም ማመቻቸት አለብን ብዬ አስባለሁ። እና በጣም በጣም ትልቅ፣ በእውነት እኔ በጣም ነው ያዘንኩትኝ። ማዘን ብቻ ሳይሆን መፍትሄ ማምጣት አለብን ለዚህ ልጅ እና በ charity ያችንም በግል እንግዲህ ተስፍሽ እናወራና ምን ማድረግ አለብን የሚለውን ማየት አለብን። ግን የህዝብ ድምፅ ምንድን ነው የሚለውንም ደግሞ መስማት አለብን። ማለት እንደዚህ ውይይቶች፣ panel discussion ኖች በጣም ወሳኝ ናቸው። ከቧልት በዘለለ ህጻናት እንግዲህ ወደፊት የሀገር ተረካቢዎች፣ ሀገርን የሚረከቡ ናቸው እና በዚህ ልክ ታሪክ መስማት የሚያም ነገር ምንም ነገር የለም። ስለዚህ ተስፍሽ immediately በእውነት አንተም ያደረግከው በጀጎል ድርጅት በጎ ተግባር ያደረግከው ነገር ትልቅ ነገር ነው እና ስለዚህ የሀገር ጉዳይ ነው ለማለት ያህል ነው። ትውልድን እናድን የሚል ጥሪ ማምጣት አለብን ብዬ አስባለሁ። ተስፍሽ፣ ይሄ ነው ሀሳብ።
Thank you ኢሱ። እንግዲህ Hope for All ህጻናት ላይ የሚሰራ ትልቅ ተቋም ነው። በጣም እናመሰግናለን። ያው እናንተም ብዙ፣ እኛ እንኳን አዲስ ድርጅቶች ነን፣ ገና አንድ ዓመትም አልሞላን። እናንተ ብዙ እድሜን ያሳለፋችሁ ትልቅ ተቋም ነው ያላችሁ እና ምናልባት እንደ ሀሳብ እነዚህን እንግዲህ መጀመሪያ እንትን የልጆቹን ኢትዮጵያ ውስጥ ያሉትን የሁለቱን ልጆች አባት አግኝቶ እነሱ ጋር ሆነው ድጋፍ የሚያገኙበት እና እሷም ወደ ጤናዋ መታከም የምትሄድበትን ነገር ማመቻቸት ነው። እናትና ልጅ አሁን አንድ ላይ stuck ሆነው ነው፣ በቃ እነሱም አይወጡም፣ አልሰጥም ምናምን፣ በር ዘግታ የምትነግራቸውን ነገሮች ነው ያደረጉት። ትልቀኛውም ደግሞ በሚያየው ነገር እየጨማመረበት ነው እስካሁን እየታገሉ ያሉት። So ይሄ ነገር መስመር እንዲይዝ የምንታገልበትም ነገር ባለሙያም ራሱ involve ማድረግ አለበት፣ የህግ አካላትም involve ማድረግ አለባቸው። ትልልቅ ተቋማቶች ይህንን ነገር መስመር ለማስያዝ መምጣት አለባቸው ባይ ነን እና አሁንም መሆን ያለበት ብዬ ማስበው ልጆቹን አባቶቻቸው ከወሰዱልን ጥሩ፣ ካልሆነ ግን እንደናንተ አይነት ደግሞ ልጆች ላይ የሚሰራ ትልቅ ተቋም ውስጥ ገብተው እኛም በሙያ በ social media ያለን ደግሞ ድጋፍ አድርገን እነዚህ ልጆች እንደ ልጆቻችን እንዲማሩ፣ መስመር እንዲይዙ። ምክንያቱም ብዙ ትውልድ ነው የሚጠፋው። የሚናገረው ነገር አይተው ከሆነ ከሱ mind በላይ የሆነ የሚያያቸውን ነገር ቁልጭ አድርጎ ፊልም ነው የሚነግርህ እና ልጁ ደግሞ ብዙ talent ም ያለው ልጅ ነው። እዚህም ደግሞ እኔ ጋር ሆኖ ፊልም መስራት እንደሚፈልግ፣ imitate ማድረግ እንደሚችል ጎበዝ ነው እና እናትየዋ ብላ የምትጀምረውን አባባል ነው ሰላም ሰላም የሚለውን ነገር ልጁም ትንሸኛውም ልጅ አንድ ቪዲዮ ሰርቶ እናታቸው የምትለውን አባባል ነው የሚሉት እና ሰላም ሰላም ኢትዮጵያውያን የተሸመደደ ነገር ነው እያየን የምናልፈው ማለት ነው። ስለዚህ እነዚህ ነገሮች መቆም ስላለባቸው ይሄ ልጅ የኔ ልጅ ቢሆን ብለን ማሰብ ያለብን ብዬ ነው ስለማስብ መቆም አለበት። በቃ ሚዲያ ላይም መጀመሪያ hold መደረግ መቆም አለበት። በቃ ሚዲያ ላይ አውጥተው ምንም ፋይዳ ለማይፈጥረው ነገር የዚህኛውን የዛኛውን ሰብስበው ብቻ ቪዲዮዎችን በመልቀቅ ለውጥ የሚመጣ አይመስለኝም እና በዛ ልክ መስራት አለብን ብለን ነው እንትን የሚለው። በጣም ብዙ ትልልቅ ሰው ደግሞ ማየትም ሁሉ እየጨነቀን እኮ ነው። ቤት አትከፍተውም፣ ያንን ቪዲዮ ልጆች ፊት አትከፍተውም። ዩቲዩብ ላይ ያለ ሰው ምናምን ተሳስተህ scroll አድርገህ ለልጅ ሰጥተው ከሆነ እንደዚህ ሆኜ እኔም ራሱ ምናምን ትልቅ እናታቸው የምትናገረው ንግግር ራሱ ሚዲያን የሚመጥን አይደለም። Secure መሆን ያለበት እንዴ። ብዙ እኮ እህት ወንድሞቻችን ተገደው ሲደፈሩ እኮ ብዙ እህቶቻችን ከዛ ማገገሚያ ለማውጣት secure የሆነ ቦታ ነው የሚቀመጡት። ራሱ የሚቀመጡበት ቦታ ራሱ secure ሰው ጋር እንዳይደርስባቸው ሳይኮሎጂያቸው በባለሙያ ተጠንቶ ብዙ ነገር ነው የሚደረገው እና እነዚህ ነገር መስተካከል አለባቸው ብዬ ነው የምናገረው። So ኢሱ፣ እዚህ office ያሉትን ሰዎች ስልክ ብትሰጠኝ ደስ ይለኛል። የእናንተን መስሪያ ቤት።
በጣም ጥሩ፣ አገናኝሃለሁ የእኛን ሰዎች፣ ሌሎችንም በዚህ ጉዳይ ላይ የሚሰሩ ሰዎችን አገናኝህና መፍትሄ፣ ዘላቂ መፍትሄ እንዲኖረው ያው ለትውልድ ነው የምልህ። እሱም እንግዲህ ወደ ትምህርት መግባት አለበት። Next ትምህርት የሚማርበትን ሁኔታም ደግሞ ማመቻቸት አለብን እና እሷንም ደግሞ ልትታከም ይገባታል ብዬ አስባለሁ። በጣም ትልቅ በሽታ ነው እውነት ለመናገር። ስለዚህ እሱን እናደርጋለን። አመሰግናለሁ ተስፍሽ።
Thank you፣ እናመሰግናለን። እንግዲህ አሁን ያው ያለውን ነገር update እናርጋችሁ ብዬ ነው። አሁን የሚባለው እንደዚህ ይበራል፣ እንደዚህ መንፈስ ነው፣ እንደዚህ ይነካቸዋል፣ ግብረ አበራሉ የተብለው የተሰሩት ነገሮች ሁሉ ሰውየውን ዛሬ በአካል አግኝቼዋለሁ፣ አግኝተነዋል። So ነገ ደግሞ ሚዲያ ላይ የተቀረጸ document አለ፣ ከራሱ አፍ የምትሰሙት አለ፣ እሱን እናያለን። የተረዳሁት ግን ሰውየውን ባገኘሁት ሰዓት የተቸገረ እንደሆነ፣ ከሰኞ እስከ እሑድ ስራ በመስራት እንትን የሚል ሰው ነው። ማለት ምንም በቃ አሁን ሁለት ቤት ነው ከትግራይ የመጣው፣ ሁለት ቤት ነው በዚህ 13 ዓመት ውስጥ እየሰራ ያለው። እዛው ጥበቃ የሆነበት ቤት ውስጥ እየሰራ ነበር። አሁን ደግሞ አዲስ የገባበት ቤት ውስጥ መንጃ ፈቃድ አውጥቶ ሾፌርነት የሚሰራ ሰው ነው። በጣም ችግር ላይ ያለ፣ እሱ ራሱ መረዳት ያለበት ሰው ነው። አይደለም እንደዚህ ሀሳብ ሊያስቀይር ገብቶ document እንደዚህ ከሆስፒታል ሊወስድ በሚሊየን ሊከፍል ምናምን አይደለም። ዛሬ እንደ ወንድምም ሲያወራኝ ያሳዘነኝ እና የሰማሁት ነገር በጣም የሚያሳዝን ነገር አለው። ከራሱ ስለምትሰሙ ነገ እንትን ትላላችሁ ማለት ነው። የሚናገረውን ነገር ትሰሙታላችሁ። So በተቻለ መጠን እንግዲህ እነዚህን ነገሮች እያያችሁ በቃ ያለው ነገር መታገዝ ነው ያለባት። አሁን እርዳታውን አቁሙ ልላችሁ አይደለም። ምክንያቱም እነዚህ ልጆች የሚበሉት የላቸውም። እናት ነች፣ እሷም ተቸግራለች። የሚበሉት ነገር ያስፈልጋቸዋል። ያንን ልታቆም አትችልም። ትክክለኛው መስመር ግን መሆን ያለበት ምንድን ነው? እነዚህ ልጆች ለዘላቂ የሚረዱበትን ነገር የምትታከምም ከሆነ የምትታከምበት ቦታ መንግስትም involve አድርጎ፣ በጎ አድራጎቶችም involve አድርገን፣ ዶክተሮችም involve አድርገው ወደ ጤናዋ እንድትመለስ አቅጣጫ መጠቆም ነው። ምክንያቱም ሚዲያ ላይ ካልቀረበች አሁን ያላት አንዷ ቲክቶክ ነች። በዛ ነው እየወጣች ሀሳቧን የምትገልጸው። ቲክቶክን manage ማድረግ ስለማንችል ይህንን ነገር ማስተካከል የምንችለው በሌላ መስመር ይሆናል ማለት ነው። ተግባባን። Social media ላይ ወጥተው የሚጠይቋት ሰዎች መፍትሄ የማያመጡላት ከሆነ እነሱም ራሱ የሚጠየቁበትን ነው። አንድ ህፃን ልጅን እንዴት ነው መቅረጽ ያለብን? አንድ ከ13 ዓመት በታች ያለን ህፃን ልጅ እንዴት ነው መጠየቅ ያለብን? የሚናገረው ነገር ለልጆቻችን ይመጥናል ወይ? ለትልልቅ ሰዎችስ ይመጥናል ወይ? ለትውልድ ያስተምራል ወይ የሚለውን ነገር መለየት አለብን። ተግባባን። ነገ ልጁን የምታገኙት ቅልቦች ሚዲያ ላይ ነው፣ ዩቲዩብ ላይ። So የሚመጥን ነገርም መስማት አለብን አይደል? በቃ comment ኦቹን ሳይ፣ ቪዲዮቹን ሳይ እኔ ራሴ የምደነቅባቸው ብዙ ነገሮች አሉ። በቲክቶክ ወጥቶ የሚቀረጸው እና የሚያወራውን ነገር it's alright፣ እሱ ችግር የለብንም። የሚሉትንም የሚሰማውንም የሚወራውም ነገር እንትን እንደ individual አይደለም ማየት ያለብን። በሚዲያ ሲሆን ግን ዩቲዩብ አሁን የትኛውን ቦታ ተሰራጭቷል። ሀገር ውስጥም ከዛም ተቆራርጦ ፌስቡክ ላይ ይሄዳል። ከአንድ ቲክቶክ ሚዲያ ወደ ሚሊዮኖች ዩቲዩብ ቪዲዮዎች ይቀየርና ቤት እንኳን ከፍተን ማየት አንችልም። የተቸገርነው አሁን ይህንን ቪዲዮ እየሰማችሁ 1 ሰዓት 2 ሰዓት ከምናምን ያለውን interview የእናትየዋን ሰምታችሁ የልጅየውን ሰምታችሁ አይምሯችሁ ችሎ አያድርም። ምንድን ነው እየተከናወነ ያለው?